ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ፣ ኢንሻአላህ እንግዲህ የመስጂድ ስራችን በአላህ ፈቃድ ተጀምሯል ማለት ነው። ዛሬ እንግዲህ ላሳያችሁ ነው ዛሬ እናንተ ጋር ብቅ ያልኩትኝ። እዚህ እንደምታዩት ብረት ተገዝቷል። የመስጂድ ቦታችን እንግዲህ በአማራ ክልል በደቡብ ወሎ ዞን በቃሉ ወረዳ የሚአዋ 031 ቀበሌ ላይ ነው እንግዲህ የሚገነባው። ይሄ መስጂድ እንግዲህ 16 ሜትር በ12 የሚሸፍን ነው እንደምታዩት። ይሄ የማሳያችሁ ፊት ለፊት መስጂዱ የሚያርፍበት ቦታ ነው። ይሄ ጠጠራችን ነው። እዛ ታች አካባቢ ደግሞ እንደዚሁ ድንጋይና ሌላም ስራ አለ። እዚህ አካባቢ ላይ ደግሞ ድንጋዩን ማየት ይቻላል። ይሄንኛው ደግሞ የመስጂዱ አጠቃላይ store ሲሆን በውስጡ ከ100 ኩንታል በላይ ሲሚንቶ የተቀመጠበት ነው። እንግዲህ እንደምታዩት እንግዲህ ኢንሻአላህ ዛሬ በኢትዮጵያ ሰዓት አቆጣጠር ወደ ታህሳስ 20 አካባቢ እንገኛለን። እንግዲህ ኢንሻአላህ ከዛሬ ጀምሮ እንግዲህ ለሚቀጥሉት 4 ወራት ይሄ መስጂድ ስራ ይጠናቀቃል ብለን ተስፋ እናደርጋለን በአላህ ፈቃድ። እንግዲህ ያለው መረጃ ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ ሱም አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ ወደ እናንተ መጥቻለሁ፣ ትልቅ surprise ይዤ ማለት ነው። እንግዲህ የመጀመሪያው ትልቁ surprise ያው አማናችሁን ሁላችሁም ታውቃላችሁ። ይሄ አማናችን እንግዲህ ትልቅ አማና ነው የዘንድሮ አማናችን። እሱ ምንድነው? አንድ መስጂድ ልንገነባ ከ1.4 ሚሊዮን ብር በላይ ሰብስበናል። አላህ ጀዛችሁን ይክፈላችሁ፣ አላህ ሁላችሁንም ይቀበላችሁና ማለት ነው ኢንሻአላህ። ስለዚህ በዚህ መስጂድ እንግዲህ ቦታ አግኝተን ለመገንባት እንቅስቃሴ ጀምረን ነበር። ከዚህ በፊት ያው ያለውን ነገር ችግሩን ገልጬላችኋለሁ። አንሳር መስጂድ አዲስ አበባ ጫፍ ኦሮሚያ ክልል ላይ ነው ሊገነባ የተፈለገ የነበረው። እዚያ ቦታ ላይ እንግዲህ ያው ህጋዊ የማድረጉ ህጋዊ መረጃ የመያዙ ጉዳይ ትንሽ ተጓቶብናል። ያንን ውጤታማ ማድረግ ስላልተቻለ የግድ ብሩ ተቀምጦ ዋጋ ማጣት የለበትም። የብረት፣ የሲሚንቶ፣ የተለያዩ የግንባታ እቃዎች ዋጋ በየቀኑ እየናረ ስለሚሄድ ዘንድሮ የሚሰራው ብር በ1.4 ሚሊዮን ብር ከሆነ 10 ሚሊዮን ብር ላይ በቃ ይችላል ወደፊት እየጨመረ ስለሚሄድ ማለት ነው ዋጋው። እና ኢንሻአላህ ያለንን ብር እንግዲህ ያው መስጂድ አፈላልገን የራሳችን መስፈርት አስቀምጠን ተውሂድ እና ተውሂድ ብቻ የሚመከርባቸው ቦታዎችን፣ ከሽርክ የጸዱ ቦታዎችን፣ መኪና የሚያስገቡ፣ መብራት፣ ውሃ ያላቸውን ቦታዎች ብሎም በዋናነት ደግሞ ጠንካራ ኮሚቴና ህጋዊ መረጃ ቦታው ህጋዊ የሆነ ቦታ በሚል ተንቀሳቅሰን እንግዲህ አንድ መስጂድ ያው ስራው ተጀምሯል ማለት ነው። በቪዲዮ እንደምታዩት ደቡብ ወሎ ውስጥ ነው። ቃሉ ወረዳ 031 or 34 ቀበሌ ነው። ይሄ ምንም አያስፈልገንም። አላኩል ሐሊን እዛ አካባቢ ጠንካራ የሱና ወንድሞች እህቶች በጣም የሚበዙበት area ነው። ለዘመናት እንግዲህ መስጂድ አልነበራቸውም እና ጥሩ ቦታ ከባቡር መንገድ ባቡር እንግዲህ ያልፋል አካባቢው እንዳጋጣሚ ከባቡር መስመር ያው ስራ ገና አልጀመረም፣ አዲስ የባቡር መስመር ነው። ከዚያ የባቡር መስመር 100 ሜትር ርቀት ላይ የሚገኝ መስጂድ ነው እንግዲህ እየተገነባ ያለው። ይሄን መስጂድ እንግዲህ ከግንባታ ባለሙያዎች ጋር ውለታ ፈጽመናል። በአጠቃላይ መስጂዱ ላይ ብቻ ወደ 1.2 ይፈጃል ተብለን የታሰብነው። የእጅ ዋጋ ደግሞ ወደ 300 ሺህ ብር አካባቢ አለ። በአጠቃላይ ወደ 1.5 ሚሊዮን ብር በላይ የሚሄድ ነው ዋጋውን ስናየው ማለት ነው።
እንግዲህ በመካከል ላይ ደግሞ የዋጋ ንረቱ ወደ ላይ ወደ ታች ሊወጣ ይችላል። አላ ኩሊ ሐሊን ይህን በሂደት በጋራ እንከታተለዋለን ማለት ነው። እንግዲህ ዛሬ በኢትዮጵያ ሰዓት አቆጣጠር ወይም በቀን አቆጣጠር እንዳልኳችሁ ቪዲዮ ላይ ታህሳስ 20 ላይ ነው። እንግዲህ እንደምታዩት ስራው በዚህ ሳምንት ነው የተጀመረው። የመጀመሪያ ስራው ላይ ነው እንግዲህ ይኸው ቪዲዮም ወደ እናንተ የላኩላችሁና በይፋ ተጀምረዋል ማለት ነው። አልሐምዱሊላህ ውለታችን ላይ እንግዲህ በ3 ወር ወይም በ4 ወር ተጠናቆ ለረመዳን ዝግጁ እንዲሆን መስጂዳችን በሚል ነው። እንግዲህ ኢንሻአላህ በጋራ በዋናነት እኔም በየጊዜው እየሄድኩኝ የመስጂዱ ስራ ምን እንደደረሰ ክትትል አድርጋለሁ። እኔው ራሴ ነኝ ዕቃ እየገዛሁ የማቀርበው። ስለዚህ ኢንሻአላህ ትልቁን ኃላፊነት በመወጣት እንግዲህ ያው እሰራለሁ ማለት ነው እስከ መጨረሻዋ ሰዓት ድረስ። እንዲሁ ዝም ብለን እንደ ሌሎች ቦታዎች ብሩን አስገብተን እናንተ ስሩ የምንልበት ሁኔታ አይደለም። ኮሚቴዎቹ በጣም ጠንካሮች ናቸው። አፈር በመቆፈር እዛው አብረው ስራ ይሰራሉ። ሐታ ከኛ ገንዘብ ጋር ምንም ንክኪ የላቸውም። አጨብጭበው በጣም በትልቅ ዱዓ ነው የተቀበሉን በፍቅር። የራሳቸው አንድ 200,000 ብር ሰብስበዋል። ያንንም ብር ኢንሻአላህ ያው የሚያስገቡበት ሁኔታ አለ፣ ጥረት ካለ ልክ እንደኛው አሰባስበው ነው እሳቸውም የአካባቢያቸውን ልጆች ሰብስበው። ስለዚህ እንግዲህ መስጂዳችን ስራው ተጀምሯል። ውጤታማ እንደሚሆንም በአላህ ፈቃድ ተስፋ አለኝ። ያው እንድታውቁት ስለፈለኩ ነው፣ ማወቅ ስላለባችሁ ይሄ ትልቅ እኔ ጋር ያለ አማናችሁ ነውና አማናችሁን በሚገባ እንድወጣ ዱዓ እንድታደርጉልኝ አለይኩም አለይኩም ነው የምለው። እንግዲህ ያለው መረጃ የመጀመሪያ ስለሆነ ይህን ይመስላል። ዱዓ አድርጉልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።